ለዚህ ጌታ ክብር ይሁንለት። እስቲ አጨብጭቡለት እንደገና። እንግዲህ ዮሐንስ ራእይ ስንት ላይ ነው ያለነው? ምዕራፍ 3 ቁጥር 14 ላይ ያለውን ነው እያየን የቆየነው እስካሁን ድረስ ባለው ማለት ነው። ከዚህም በላይ ሊለጠጥ የሚችል ነው ሀሳቡ። ስለዚህ በእግዚአብሔር ፍጥረት የመጀመሪያ ነው የነበረውን የምለውን እሱም ብለን የተወሰኑ ነገሮችን ብቻ ጨምረን እንጨርስ። ወደ ዋና መልእክት ሀሳብ ልግባ። መልእክቱ እያንዳንዱ እኮ በትንታኔ እያየነው ነው። ከዛ ቀጥሎ ምን ይላል? በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ ይላል። እሱን ለመናገር ጊዜ ባይበቃኝም ግን ትንሽ ነካ አድርጌ ነው የሚያልፈው። ቀጣይ ላይ ልናገር እችላለሁ። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ ይላል ኢየሱስ። የሚገርም ነው። ምን አይደለም? ስራህን ምን አደርጋለሁ? አውቃለሁ ይላል። በዚህ ከተማ ላይ ሶስት አይነት ውሃ አለ። አንዱ ከተራራ የሚመጣው ፉል ውሃ አለ የሚመጣው። ከዛ ከቆላስስ ደግሞ የሚመጣው ቀዝቃዛ ውሃ አለ። ፉል ውሃና ቀዝቃዛ ውሃ ሲጨመር ደግሞ እዚህ ጋር ወደ ሎዶቅያ ሲደርስ ለብ ይላል። ለዚህ ነው ጌታ እንደ ከተማ ቋንቋ ተናገረ ያልኳችሁ ቅድም። ፉል ውሃ ሙቁን እየመጣው ውሃ ከዛ ከታች ካለው ውሃ ጋር ሲገናኝ የሚፈጥረው ምንድን ነው? ለብታ ይፈጥራል። ለብ ይላል። ሁለቱ ሙቅና ቀዝቃዛ ሲጨመር የሚፈጥረው ምንድን ነው? ለብ ይላል። እግዚአብሔር የለብታ መንፈስ ይምታው። ኢየሱስ የተባረከ ይሁን እና ለብ ይላል። በጣም የሚገርመው በራድ ሱክሮስ ግሪኩ ሱክሮስ ማለት እንደ በረዶ ቀዝቃዛ፣ ጌታ የሚጠላው ባህሪ፣ መሀል ሰፋሪ ማለት ነው። እብላችሁ እቺ ቤተ ክርስቲያን ልክ እነሱ ከተማ ላይ እንዳለው አይነት ውሃ ነች። ከከተማ ማነው ከተራራ የመጣው ፉል ውሃና ከዛ ከቆላስስ የመጣው ቀዝቃዛ ውሃ ሲገናኙ ሁለቱም ምን ፈጥረውታል? ለብ ያለ ውሃ ፈጥረውታል። እችን ቤተ ክርስቲያን ምን ይላታል ጌታችን? ለብ ያልሽ ይላታል። እንደ አዎ በረዶ ሱክሮስ የምለው እንደ በረዶ ቀዝቃዛ፣ ጌታ የሚጠላው ባህሪ፣ መሀል ሰፋሪ ይላታል። እቺ ቤተ ክርስቲያን ምን ይላታል? መሀል ሰፋሪ ነች ይላታል። በራድ ቤተ ክርስቲያን። ጌታ ይምታው ይሄ መንፈስ። ዛሬ ወደ እያንዳንዳችን ጌታ ስመለከት ምን አይነት ህይወት እንዳለን check ማድረግ ይቻላል። እና ዜስቶስ የምለው ደግሞ የፈላ ውሃ፣ ፉል ውሃ ህይወት እና ክሊያሮስ የምለው ደግሞ ለብ ያለ ውሃ፣ ክርስትና ህይወትን ነው የሚያሳይ፣ ለብ ያለ። ስለዚህ በራድ ወይም ትኩስ አይደለሽምና ይላል። እርሱ እንዳትረሳ፣ ልትተፋ የቀረበች ቤተ ክርስቲያን። እቺ ሙቅም አይደለችም፣ ቀዝቃዛም አይደለችም። ምን ያለች? ለብ ያለች። ዛሬ ሁላችን ህይወት ጌታ ብዳስሰው ይሄ ህይወት ይጠፋል ብዬ አላስብም። ምን ያለ ህይወት? ለብ ያለ ህይወት። ሊተፋ ነው የሚል ቃል ነው እያነሳ። ምን ሊያደርግ ነው? እንተፍልል ነው። ስለዚህ የሚተፋ ነገር ምን ነገር ነው? ያቅለሸልሽና ምሳሰት አይደለም። ያቅለሸልሽና ከዛ በኋላስ ይወጣል፣ ያስመልሳል። እንደዚህ ሊያደርግህ ነው። እንዲህ አይነት እግዚአብሔርን የሚያቅለሸልሽ አይነት ህይወት ማለት ጎን ያለ ሰው ህይወት ምን ይመስላል ብለው ጌታን የሚያቅለሸልሽ እስቺ ቤተ ክርስቲያን ይላታል ለዚች። ስለዚህ ልትተፋ ነው ይላታል። ጎን ያለ ሰው ልትተፋ ነው።
እንዳትተፋ ደግሞ ተጠንቀቅ በለው። ምን ልትሆን ይተፋል እኮ እግዚአብሔር ቶ ይላል። በቃ እንደዛ ነው። ሶሪ፣ አስታውኮ አስታውኮ አንድ ነገር አልወጣ ብሎ ያስቸገራችሁ የጎረበጣችሁ ነገር ወጣ። ሲወጣስ በቃ እንደዚህ ነሽ ይላታል። በጣም አይደብርም? ክትፎ በልታችሁ ያ ክትፎ አልሰራ ብል ከዛስ እንደዛ ነው። እንዲህ አይነት ህይወት አለን ሰው። አሁን ይሄንን ክፍል ሲያጠና አሁን ያለንን ክርስቲያንን ይመስላል ብዬ ነው ያሰብኩት። አሁን ያለው፣ አሁን በ21ኛ ክፍለ ዘመን አሁን በኢትዮጵያ ያለን ክርስቲያን እንደው ምን አይነት ህይወት አለው? ለብ ያለ ህይወት፣ የሞቀም አይደለም፣ ቀዝቃዛም አይደለም፣ ወደዛም አይደለም፣ ወደዝም አይደለም። መሀል ሰፋሪ ህይወት ካንቺ ላይ ተነቀለ ይሆን። ጮና አሜን በል እንጂ። ወይ ወደዚህ ወይ ወደዛ አይሻልም? እግዚአብሔር እኮ ተቸገረ። ምን ያርገው እግዚአብሔር ታዲያ? እንዴ ያርገው እግዚአብሔር? እዚህ ጋር ሙቅ እንዳትል ሙቅ አይደለችም፣ ቀዝቃዛ እንዳትል ቀዝቃዛ አይደለችም። መኪያቶ አይነት ህይወት ማለት ነው። መኪያቶ ምንድን ነው? መኪያቶ ምንድን ነው? ወተት ነው። ወተት እንዳትል ወተት አይደለም። ቡና እንዳትለው ምን አይደለም፣ ቡና አይደለም። ስለዚህ ምንድን ነው? አሁን እግዚአብሔር ለመለየት የተቸገረበት አንዱ ነገር ምንድን ነው? ወተትና ቡና ተቀላቅለዋል። ስለዚህ ወተት ብሎ እንዳይጠጣ ወተት አይደለም፣ ቡና እንዳይባል ቡና። መኪያቶ አይነት ህይወት ከኛ ላይ የወደቀ ይሆን። አሜን በል፣ አሜን በል። ምን አይነት ህይወት? መኪያቶ። እንደው አሁን እንደው ጥሩ ምሳሌ መጣ። ምን አይነት ህይወት? አንዳንዶች መርካቶ ይሉታል። መርኪያቶ አይደለም፣ መኪያቶ። ኢየሱስ ያድናል። ጎን ያለው ሰው መርካቶ አይደለም መኪያቶ ነው በለው። መርካቶ እውነት ነው። ኢየሱስ አንዳንድ ጓደኞቼ ትኩስ ነገር ምን ጠላችሁ ሲባል አንዳንዶቹ ናቸው መርካቶ አሉት። መርካቶ መርካቶ ዛሬ ያለ ማኪያቶ በል እስቲ። ኢየሱስ መኪያቶ አይነት ህይወት ይዘን መቀጠል አይቻልም። ይለይልን ዘንድሮ ህይወት ይጽዳ በኢየሱስም። ወይ ወተቱን ወይ ቡናሁን በጌታ አይሻልም? ወይ ቡና አይደለች ወይ ወተት አይደለች። ሴትየው እኮ ወይ ቡና አይደለም ወይ ወተት አይደለም እኮ ሰውየው። እግዚአብሔር ለብ ያለ ህይወት እግዚአብሔር ያስቸግረዋል። ጌታ ሊሰራ አይችልም። ጌታ ሊለወጥ አይችልም። ጌታ ይላችሁ በዛ ሰው ሊጠቀም አይችልም። አረ እግዚአብሔር ይሄን ህይወት ከኛ ላይ ይጥረገው፣ ያፍርሰው፣ ይምተው። እንዲህ አይነት ህይወት ካለን ቶሎ ብለን ወደ ቀዝቃዛ ወይም ወዴት ወደ ሙቁ ብንመጣ አይሻልም? ጎን ያለ ሰው ወይ ቀዝቃዛ ወይ ሙቅ የትኛው ይሻላል አንተ በለው፣ ይለይል ብሉት። መዝሙሩ ግን ይለይዘማ ይለየለኝ የጌታ ነኝ አይመስልም። ይለየለኝ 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 የጌታ ነኝ ስታይ ደግሞ ሰውዬ የጌታ አይደለም የጌቱ ነው እንጂ። ጎን ያለ ሰው የጌታ ሁን የጌቱ አትሁን በለ። ለይተልኛል ለይልና ከዛ ደግሞ ሌላ ቦታ ለይቶለታል። እዛ አካባቢ ጎን ያለ ሰው ለይ ለይል በል ውስጥ ወይ ጴንጤ ሁን ወይ ወደዛ ግባ በል ውስጥ ወይ ወዴት ወይ ወደ ጴንጤ ወይ ወደዛ አይሻልም ታዲያ? መሀል ሰፋሪ መንፈስ ተመታ። መሀል ሰፋሪ እኮ ነው ያስቸገረው። ኢየሱስ ግን የሚፈልገው ይሄ ህይወት ሊተፋ ነው። ለምንድን ነው የምትተፋው? እቺ ቤተ ክርስቲያን መሀል ሰፋሪ ስለሆነች አሕዛብ እንዳትባል church ትሄዳለች። ተግባሯ ግን አሕዛብ ነች። ክር አላሰረችም እኮ ግን ወይ ጌታ አይደለችም ወይ ምናምን አይደለችም። በኢየሱስም ይሄ መንፈስ ተመታ። ኦራሳ ኮማሴ ፒላስ ኢየሱስ ያድናል። የለብታ ምልክቶችን ልንገራችሁና ልጨርስ። የለብታ ምልክት፣ ለብታ ሰው ለብ አለ ከተባለ አንድ ክርስቲያን፣ አይ እነዚህ ልጆች ሲጭፉ እንዴት ደስ እንዳለኝ፣ ዘመናቸው የለመለመ። ለእናንተ እንደው በቃ ቆይ በሚቀጥለው መኪና ነው የሚገዛላችሁ። ጌታ ይባ በእግር እንዳትሄድ ኢየሱስ ያድናል። አጻጻፍ እንዴት ደስ እንደሚል አየህ አይደለ? ያው ትልልቆቹ ደግሞ ልቡ 20 እድሜው 80 እየሆነ ነው የተቸገር ነው። ጌታ ይባረክ። እኔ የተቸገርኩት ጴንጤ ልቡ 20 ማን እድሜ 20 ልቡ 80። አሁን ወጣት ልቡ ስንት? እድሜ ስንት? ልቡስ ልብ 80 ነው። ጋሽዬ ልቡ ጋሽዬ ነው። እድሜው ምንድን ነው? ወጣት ነው። ገና ጸጉሩ ነው ምናምን ፍሪጁ ገና ወጣት ነገር ምንም ገና እንኳን ጺም እንኳን የለውም። ግን ልቡ ምንድን ነው? ያረጀ። ነግሬያቸዋለሁ። ነቃ ጎን ያለ ሰው ነቃ በል በለው። ልቡ ምንድን ነው? በቃ እንደዚህ ነው። በቃ ነገ አዩ እንደዚህ ነው። ነገ ልባችሁ 80 አታርጉ። በዚህ በ20 ዕድሜ እኔ ተስፋ ይቆርጣል። አገባለሁ። አሁን ያው ጥያቄ ብዙዎች ይሄ ነው። አገባለሁ፣ እወልዳለሁ፣ ሰራለሁ፣ ሰው እሆናለሁ ነው የምትለው። ለምን አይኮንም? ጌታ ይባረክ። አያቶቻችን እንኳ እናዩ እንኳን እኖራለሁ አልሞትም እያሉ አይደለ? ጌታ ኧረ እንደዚህ ነው የሚሻለው። በቃ እንደኔ አያት ቢጤ ናቸው እሳቸው። በቃ አልሞትም እኔ ወደዛ እግር የሚሉ ናቸው። ጌታ የተባረከ። በቃ ጌታ እድሜ ይስጣችሁ፣ እድሜ ይስጥሽ በሏት። ጎን ያለ ሰው እድሜ ላንተም ይስጥ በለው። ነገ በል በል ለበት በል በለው። ጎን ያለ ጴንጤ ካሁን እሳቱን በለው። ምን ኧረ እሳት ነው። ጴንጤ እኮ እሳት ነው። የማይፈራው እኮ ነው። ሞት አይፈራም ጴንጤ፣ ሞት አይፈራም። ችግር ያንተ ቅባት የተነቃቃ መንፈስ በኢየሱስ ስም ይምጣ። በበረከት ባርከኝ። ሃሌሉያ። ሕይወታችሁ ከዛሬ ጀምሮ የጋለ ይሁን። ጌታ ይባረክ። ስዘመር መጋል፣ ስጸለይ መጋል፣ በሄዳችሁበት መቀጣጠል፣ በመንፈስ መቀጣጠል፣ በእግዚአብሔር ኃይል መቀጣጠል ይሁንላችሁ። አሜን። ስም ይባረክ። ወደዚህ የመጡ እህቶችና ወንድሞቼ ይባረኩ። ቤታቸው ይባረክ፣ ጤናቸው ይባረክ። በጤናቸው ላይ የተነሳባቸው የጨለማ ኃይል ይወጋ፣ የአመፃው ኃይል ይወጋ፣ የዲያብሎስ ምሽግ ይፍረስ። ልብ የሚያደርግ መንፈስ የተገለበጠ አይሆን። ታምራት በቤታቸው ላይ ይሆን። የተጨነቁ ሰዎች በልዩ ልዩ ምክንያት በኢየሱስ ስም ከጭንቀት ነፃ ይውጡ። በሽታ የሚያማች ሰዎች ካላችሁ እጃችሁ በሚያማች ጫኑና አንድ ደቂቃ ነው የምጸልየው። ብዙ አልጸልይም፣ ብዙ ስለሰበክኩኝ አሁን አልጸልይም። በጌታ በኢየሱስ ስም በሚያማቸው ቦታ እጃችሁን ጫኑና ልጸልይ አንድ ደቂቃ። በናዝሬቱ ጌታ በኢየሱስ ስም ሕይወታቸው ላይ፣ ጤናቸው ላይ፣ ቤታቸው ላይ፣ ነገራቸው ላይ የምነሳ ወገቡ ይወጋ። በመገረፍ ቁስል ይፈወሱ፣ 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 ይፈወሱ። በእነሱ ላይ የምነሳ ወገቡ ይወጋ። ሰላማቸውን የሚያሳጣ ወገቡ ይወጋ። በረከታቸውን የበላ ወገቡ ይወጋ። ጤናቸውን የያዘ ወገቡ ይወጋ። በእነሱ ላይ የተላከ መንፈስ ይመታ፣ ይራገፍ፣ ይራገፍ። ክፎች ይራገፉ፣ ይመቱ፣ ይቃጠሉ። ሕይወታቸውን ጤናቸውን የያዙ መናፍስቶች የወደቁ ይሁኑ። ጌታ ሆይ በነገር ሁሉ መሳካትን ስጣቸው፣ አንቃቸው፣ አበርታቸው። ጌታ ሆይ በመልካም ነገር አስባቸው። የተነቃቃ ሕይወት ስጠን፣ የበረታ ማንነት ስጠን። ዱካክ ድንዛዜ ከሕዝብ ላይ ይሂድ። ሰላም፣ ጤንነት በዚህ ጉባኤ ላይ ይሁን። ያንተ መንፈስ እያንዳንዳችን ያገኘን። ስለሰማን ተባረክ፣ ስለባረከን እናመሰግናለን። ቅባት ከእያንዳንዳችን ጋር ይሁን። ስለሰማን ተባረክ። በኢየሱስ ስም አጨብጭቡ ለጌታ ክብር። እሰይ ቁጭ በሉ። በዚህ ነው ጨረስኩት። ጌታ ይባረክ።